ትዕይንቱ የሚጀምረው ታዳጊ ወንዶች የባርኮድ ንቅሳትን ሲነቀሱ እንዲሁም ሽጉጥ እንዴት እንደሚጠቀሙና እጅ ለእጅ ፍልሚያዎችን ሲሰለጥኑ፣ በተጨማሪም ደግሞ ሌሎች ሰዎች ስልጠናውን በመምራትና በማስተባበር መመሪያ ሲሰጡ፣ እናም እነዚህን ወንዶች ደግሞ እዛው አድርገዋቸውም ቅጥረኛ የሰለጠኑ ገዳዮችም እንዲሆኑ ያደርጓቸዋል። እነዚህ ታዳጊዎችም ምንም አይነት ስም የላቸውም። በድርጅቱ ውስጥ ያሉ ሰዎችም በቁጥሮች መሰረት ነው የሚመድቧቸው። ከመካከላቸው አንዱ Agent 47 ነው። ብዙ ልጆችን ያለ ወላጅ ለመፍጠርም የ cloning ቴክኖሎጂን ተጠቅመዋል። እናም ደግሞ ማንም ሰው ከዚህ ልዩ የስልጠና ትምህርት ቤት ማምለጥ አይችልም። ጥቂቶቹ ለማምለጥ የሞከሩ ቢሆንም በቀላሉ ግን ተወግደዋል። በሚቀጥለው ትዕይንት ላይ Agent ማይክ ዊተር ወደ ቤቱ ሲገባ Agent 47ን በጥናት ጠረጴዛው ላይ ሆኖ አገኘው። እናም ሁለቱም በአጭሩ ሲነጋገሩ እንመለከታለን። Agent 47 ግን አንድ ጥያቄ ለመጠየቅ ይፈልጋል። እናም የጥያቄው መልስ ደግሞ ማይክ ይኑር ወይንም ይሙት የሚለውን የሚወስን ሲሆን እናም Agent 47 ደግሞ ጥያቄውን ይቀጥላል። ድርጊቱም ግን ልክ ጥሩ ሰው አንድን ሰው ለመግደል እንደሚያስበው ነው። ይህንን ሲሰማ ማይክ በጥልቀት ማሰብ ይጀምርና ትዕይንቱም ከ3 ወራት በፊት ወደ ኋላ ትውስታ ይመለሳል። Agent 47 ናይጄሪያ ውስጥ የግድያ ተልእኮውን እያጠናቀቀ ነበር። ቦታውም አንዲት ሴት ልታናገረው በምትሞክርበት ሆቴል ውስጥ ነበር። ነገር ግን እሱ ችላ ብሏት ይሄዳል። ወደ ክፍሉም ገብቶ ከኤጀንሲው አገናኝ ዲያና ጋር ይነጋገራል። ስለ አዲሱ ኢላማውም መረጃውን ትሰጠዋለች። እናም የሩሲያውን ፕሬዝዳንት ሚካኤል ቢሊኮፍንን በሕዝብ ፊትም እንዲገድል ተነግሮታል። እናም ከጥቂት ቀናት በኋላ ፕሬዝዳንቱ ንግግር ለማድረግ ወደ ቦታው ደረሱና Agent 47ም ከ4 ኪሎ ሜትር በላይ በሆነ አልሞ ተኳሽ ጠመንጃ ይገለዋል። ነገር ግን Agent 47 በባቡር ጣቢያ ውስጥ ለመውጣት ሲዘጋጅ ጥሪ ይደርሰዋል። እናም በግድያው ጊዜ የተመለከተችውና በቦታው ምስክር ስለሆነችው ኒካ ቦሮኒካም መረጃ ይሰጠዋል። እናም እሷም ግድያውን ሲፈጽምም ተመልክተዋለች። እናም በማንኛውም ጊዜም በኢንተርፖል በቁጥጥር ስር ሊውል ይችላል። ስለዚህም እሷን መግደል ግዴታው ነው። በመቀጠልም መንገድ ላይ ከኒካ ጋር ሲፋጠጥ ከዚህ በፊት አይታው እንደማታውቅ ተረድቶ ላለመግደል ወሰነ። ነገር ግን አንዳንድ አልሞ ተኳሾች Agent 47ን ለመግደል ሞክረዋል። እሱ ግን በቀላሉ አምልጧቸዋል። በተጨማሪም የቤሊኮፍ ሞት በመገናኛ ብዙሃን ላይም ቀላል ቁስል እንደተደረገበት ተደርጎ ተሸፋፍኗል። Agent 47ም ኒካ ሲገድል ስላላየች እሷን በማታውቀው ሞት እንድትሞት የሚፈልገው ማን እንደሆነ በመጠየቅም ዲያናን ያፋጥጣታል። እሷም ግን ስራው ያልተጠናቀቀ በመሆኑ ለቤሊኮፍ ስራ ምንም አይነት ክፍያ እንደማይቀበል አሳወቀችው። እናም ቪዲዮንም አሳየችው። እናም በቪዲዮ ላይ ቤሊኮፍ አሁንም በሕይወት እንዳለ እየታየ ነው። ይህንም በማየቱ ግን እሱ ደንግጦ ቤሊኮፍን ለመግደል ውል የሰጠውን ሰው ስም ይጠይቃታል። እሷ ግን በድርጅቱ ሕጎች ምክንያት የደንበኛውን መረጃ ልትገልጽለት አልቻለችም። ውጭ ላይ ማይክ ዊተርና አጋሩ Agent 47 በሆቴል ውስጥ እንዳለ ተነግሮታል። በዩሪ ማርክሎቭ የሚመራው FSB ም መንገዳቸው ላይ ያጋጥሟቸዋል። ማይክም ግን ከማን ጋር እንደተጋፈጠ ግንዛቤው እንደሌለው ይነግረዋል። ዩሪም ችላ ይለውና Agent 47ን ለመያዝም የአደጋ ጊዜ ምላሽ ቡድኑን ወደ ውስጥ ላከ። ዲያናም ግን ወዲያውኑ በቀጥታ ወደ Agent 47 ደውላ ኢላማውን እንዲገድል ያዘዘው ቤሊኮፍ ራሱ መሆኑን አሳወቀችው። ወታደሮቹም ግን ጥቃት ሰንዝረው ሆቴል ውስጥ ውጊያ ጀመሩ። Agent 47 ግን ሁሉንም ወታደሮች ገሎ በተሳካ ሁኔታ አመለጠ። ሆኖም ግን እሱ የሚሰራበት ኤጀንሲ ተልእኮውን ስላላሳካው እንዲገሉት ነፍሰ ገዳዮችን ልኳል። ማይክና አጋሮቹም ክፍሉን መበርበር ጀምረው በብዙ ቁሶች የተሞላ ሳጥን ያገኛሉ። ማይክም ግን ከሳጥን ውስጥ ቁሶቹን ሰረቀና ማንም ሳያየውም ለራሱ ይዘዋል። በመቀጠልም 47 ኒካ ክፍል ደርሶ ጠልፎ ይወስዳትና ወደ ደህና ቦታም ወስዶ ይጠይቃታል። እሷም ግን ቤሊኮፍ የራሱ ተመሳሳይ ሰው እንዳለው ትነግረዋለች። እናም ምናልባትም ከቤሊኮፍ አምሳዮች አንዱን እንደገደለም ገለጸችለት። እሱም ግን ኒካን ካዳመጠ በኋላ የቤሊኮፍ አምሳያ የፕሬዝዳንቱን ቦታ ለመውረስ በማሰቡ ፕሬዝዳንቱን ለመግደል ተልዕኮ የሰጠው ሰው መሆኑን ይረዳል። Agent 47 በተጨማሪም የቤሊኮፍ አምሳያ እሱንና ኒካን ሁለቱንም ለመግደል የሞከረው እንዲሁም ማይክና ፖሊሶቹን እሱ ያለበትን አካባቢ ያሳወቃቸውም እሱ መሆኑንም ደርሶበታል። በተጨማሪም Agent 47 እንዳያመልጥ ሁሉም የኤርፖርት በረራዎች መሰረዛቸውን ማይክ ለማወቅ ቻለ።
ከዚያም ማይክ የባቡር ጣቢያው ይደርሳል። 47 እና ኒካም ግን በባቡር ከአካባቢው ለመውጣት ሞክረው ነበር። ነገር ግን በኤጀንሲው ነፍሰ ገዳዮች ጉዟቸው ይጉላላል። እሱን ቀደም ብሎ ሊገለው የነበረውን ነፍሰ ገዳይ የሚገለውና እሱን ሊገሉት ከመጡት የእሱ ሶስት አምሳዮች ጋርም ይፋጠጣል። ነገር ግን ሁሉም ግራ በመጋባት እርስ በእርሳቸው ይፋለማሉ። Agent 47ም ማይክ ዊተርና አጋሮቹን ጨምሮ ያሸንፋቸውና ከኒካ ጋር ለማምለጥ ቻለ። ከክስተቱ በኋላም ዩሪ ከቡድኑ ጋር ወደዚያው ይደርሳል። እናም ዩሪ ማይክን አስፈራርቶትም ከዚህ ጉዳይ እንዲርቅ ይነግረዋል። እሱ ግን ችላ ብሎት ሄደ። በሚቀጥለው ቀን ጠዋት ኒካ ለ Agent 47 ስለ ግል ሕይወቷ፣ ስለ ሴተኛ አዳሪነቷና ከቤሊኮፍ ለማምለጥ የነበራትን ያልተሳካ ሙከራ ጨምሮ ትነግረዋለች። ማይክ ደግሞ ሁሉንም የዩሪና የቤሊኮፍን ንግግሮች በማይክሮፎን እየሰማ ነው። ሲጀመርም ዩሪ ሊያስጠነቅቀው የመጣ ጊዜም ማይክሮፎኑን በዩሪ ኮሌታ ውስጥ አስቀምጦት ነበር። እናም ቤሊኮፍ ዩሪን Agent 47 እና ኒካንም እንዲገድል እንዳዘዘው አወቀ። ከዚያም Agent 47 ከ Agent ስሚዝ ጋር ስብሰባ ያዘጋጃል። በኋላም ግን የሲአይኤ አባል መሆኑ ይገለጣል። ስሚዝ ለ Agent 47 ሲገልጽለትም የቤሊኮፍ ተቃዋሚዎች ግድያውን በእውነተኛው ቤሊኮፍ ላይ እንዳዘዙትና እሱን በመተካትም ለእነሱ ታማኝ የሆነውን እንዳስቀመጡት ይነግረዋል። 47 ከዚያም ለስሚዝ ስምምነት ያቀርብለታል። እናም ስሚዝ ወደፊት ባልታወቀ ጊዜ ከረዳው የባሪያ አዘዋዋሪና የጦር መሳሪያ አዘዋዋሪ የሆነውን የቤሊኮፍ ወንድም ኡድሬንን ለመግደል እንደሚፈልግ ይነግረዋል። ከዚያም ስሚዝ ስምምነቱን ተቀብሎ አንድ የጀርመን ሻጭ የሆነው ሚስተር ፕራይስ ኡድሬንን ሊያገኘው እንደሚመጣ ይነግረዋል። እናም ኡድሬ ከዚህ በፊት እሱን አይቶት እንደሚያውቅም ይነግረዋል። በመቀጠልም Agent 47 እና ኒካ ወደ ቱርክ ይጓዛሉ። ፕራይስ የሚቆይበትን የሆቴል ክፍልም መፈተሽ ይጀምራሉ። በሌላ በኩል ማይክ ደግሞ ስለ ቤሊኮፍ አምሳያ ለማወቅ ቻለ። ምሽት ላይም 47 ከኒካ ጋር ወደዚያ ሆቴል ይሄዳል። ፕራይስ ወደ መታጠቢያ ክፍል ሲሄድም 47 ይከተለውና እሱንና ጠባቂዎቹን ይገላቸዋል። ከዚያም ግን ኡድሬን እንደ ፕራይስ ሆኖ አገኘው። ነገር ግን ብዙም ሳይቆይ ኡድሬ ከፊት ለፊቱ የተቀመጠው ሰው ፕራይስ አለመሆኑን አወቀ። ነገር ግን ከዚህ በኋላም ቢሆን ኡድሬ ስለ መሳሪያዎቹ ከሱ ጋር ማውራቱን ይቀጥላል። በንግግራቸው ጊዜ ግን ኡድሬ ይቆጣና Agent 47 ላይ ይተኩስበታል። እሱም ግን በፍጥነት መልስ በመስጠት ውስጥ የነበሩትን በሙሉ በብርሃን ፍጥነት ይገላቸዋል። የዛሬው የዋጨታ ታይም የ100 ብር አሸናፊ የሚያደርገው ቁጥር 25 ቁጥር ነው። ስለዚህም comment ላይ 25 ቁጥርን በመጻፍ ነገ የ100 ብር ተወዳዳሪ መሆን ትችላላችሁ። መልካም ዕድል። በሌላ በኩል ማይክ በሆቴል ክፍል ውስጥ ያገኙትን ሳጥን መፈተሽ ይጀምርና ብዙ ቁሳቁሶችንና መሳሪያዎቹን በውስጡ ያገኛል። በመቀጠልም ግን ቁልፍ ያገኝና እሱን ያስቀምጠዋል። Agent 47 ኒካን ከከተማ ውጭ ይወስዳታል። እሷንም ግን ይዟት የመጣው ኒካን ከሩሲያ እንድታመልጥ ለመርዳት አስቦ ነው። ምክንያቱም ደግሞ በሱ ምክንያት ምንም አይነት ችግር ውስጥ እንድትገባ አልፈለገም ነበር። ከመሄዱ በፊትም Agent 47 ቤሊኮፍ መገደል እንዳለበት ይነግራታል። በሕይወት እስካለ ድረስም የእሱ ሰዎች እሷን መፈለግ እንደማያቆሙም ያስረዳታል። በመቀጠልም ግን እሷ ስሙን ጠየቀችውና እሱም ያደገበትን ቦታ መለሰላት። እነሱ ስም የላቸውም፣ የሚጠሩትም በቁጥር ነውና እሱ 47 እንደሆነ ነግሯት ይሄዳል። ይህ በእንዲህ እንዳለ ማይክ ስለ ቤሊኮፍ ታናሽ ወንድም መሞት አወቀ። እናም የኡድሬ ሞት ከዩሪ ጋር የሚሰራውን ሐሰተኛውን ቤሊኮፍ ወጥመድ ውስጥ ለመሳብም በ Agent 47 የተቀመረ ዝግጅት መሆኑን ይረዳል። የማይታየው ካባልም የሴራ አካል ሲሆን ዓላማቸውም ሩሲያን ለመቆጣጠር የአሻንጉሊት መሪ እንዲኖር ማድረግ ነው። በመቀጠልም ማይክ የቀብር ስነ ስርዓት ወደሚፈጸምበት ቤተ ክርስቲያን ወዲያውኑ ይሄዳል። Agent 47 ደግሞ የዩሪ ቢሮ ደርሶ ዩሪን ራሱን አስቶ ጠለፈው። ከተወሰነ ጊዜ በኋላ ዩሪ ወደ ንቃተ ህሊናው ሲመለስ ራሱን በመታጠቢያ ገንዳ ውስጥ ታስሮ አገኘው። ከዚያም Agent 47 በእጁ ያለው ሬዲዮ ልክ 2:30 ላይ እንደሚበራ ነገረው። እናም የራሱ የኤፍቢሲ ወኪሎችም ቤሊኮፍን እንዲተኩሱበትና እንዲገሉትም ነገረው። ለኡድሬ ሞትም ግን የተሰማውን ሐዘን እንዲያቀርብም ይነግረዋል። ይህንን ካላደረገ ግን 3000 ampere current የተሞላ ኤሌክትሪክ ሰውነቱን ያቃጥለዋል። ዩሪም እሱ አገናኝ ሰው ስለሆነ ሊረዳው እንደማይችል ገለጸለት። ነገር ግን ችላ ብሎት ይሄዳል።
በቤተ ክርስቲያን ውስጥ ማይክ አንድ ከፍተኛ መኮንን አየ። እሱም ከ100 በላይ የሚሆኑ ልዩ ኃይሎች እዚህ እንደሚገኙ ነገረው። ከዚያም ግን የቤሊኮፍ አምሳያ ቦታው ላይ ደረሰ። እንዲሁም በዩሪ የተቀጠረ ገዳይም እንመለከታለን። እናም ቤሊኮፍ ንግግሩን መስጠት ጀመረ። ዩሪ ደግሞ ሬዲዮ እስኪጀምር እየጠበቀ ነው። ሬዲዮ ልክ እንደበራም ዩሪ ገዳዩን ቤሊኮፍን እንዲገድል አዘዘው። ገዳዩም እንደተኮሰ ጥይቱ ጥይት መከላከያውን መስታወት ይመታውና ቤሊኮፍ ሊተርፍ ቻለ። Agent 47 ግን ወታደር መስሎ አብሮ በመግባት ሁሉንም የቤሊኮፍ ጠባቂዎችን መግደል ቻለ። ከዚያም ቤሊኮፍን በቤተ ክርስቲያን ውስጥ ወዳለው የሊቀ ጳጳሱ ክፍል ወሰደው። እዛም ግን በዩሪ የተላከው hitman Agent 47 ላይ ጥቃት መሰንዘር ይጀምራል። እናም ከረዥም ውጊያ በኋላ ዩሪን ጨምሮ ሁሉንም ደህንነቶችና ፖሊሶቹን ገደላቸው። ነገር ግን ሰራዊቱ ከሁሉም አቅጣጫ ቤተ ክርስቲያኑን ከበውታል። አንድ መኮንንም ለማይክ Agent 47 ስህተት እንደሰራና መውጫ መንገድ እንደሌለው ይነግረዋል። ይህንን እንደሰማ ማይክ Agent 47 ለምን ይህንን እንዳደረገ ማሰብ ይጀምራል። ልክ በዛ ሰዓትም ግን ከ hitman ሳጥን ውስጥ እንዳገኘው አይነት ቁልፍ በቤተ ክርስቲያኑ ላይ ያያል። እናም Agent 47 ይህንን እቅድ ከረዥም ጊዜ በፊት ሲያስብበት እንደነበረ ይረዳል። ከዚያም ግን ስለ ቁልፉ ቄሶቹን ይጠይቃቸዋል። እነሱም ይህ ቁልፍ ቤተ ክርስቲያን ውስጥ መኖር የነበረበት እንደሆነ ይነግሩታል። ከቤሊኮፍ ጋር መጠነኛ ውይይት ካደረጉ በኋላም Agent 47 ቤሊኮፍ አሻንጉሊት ወይንም መጠቀሚያ እንደሆነና ሌላ ሰው ይህንን ሁሉ እያቀደ እንደሆነ ለማወቅ ቻለ። ቤሊኮፍም እሱን ከገደለው እንደማይተውት ነገረው። Agent 47 ግን ንግግሩን ችላ ብሎ ግንባሩ ላይ ተኩሶ ይገድለዋል። በመቀጠልም አንድ chopper ሄሊኮፕተር ወደ ህንፃው መተኮስ ይጀምራል። እሱ ግን እንደምንም ራሱን ያድናል። በመቀጠልም ግን በኢንተርፖልና በማይክ ዊትለር እንዲያዝ ይፈቅዳል። Agent 47 አሁን በመርሴዲስ ቤንዝ G500 እየተጓዘ ነው። ማይክም ለምን Agent 47 በቀላሉ እጅ እንደሰጠ መጠየቅ ጀመረ። ሆኖም ግን Agent ስሚዝ በመጨረሻው ደቂቃ በጥቁር አውዲ Q7 መኮንኖች መንገዱን ይዘጋባቸዋል። ማይክንም ከአሸባሪዎች ጋር ግንኙነት እንዳለ መረጃ አለን ብሎ ሲወቅሰው በጊዜውም Agent 47 ለማምለጥ ቻለ። እዚህ ላይም Agent 47 ኦድሬንን ከመግደል ይልቅ ይህንን እርዳታ ከስሚዝ እንደጠበቀ ተረድተናል። እናም አሁን በትዕይንቱ መጀመሪያ ላይ ወደ ነበረው ትዕይንት እንመለስና በ Agent ዊትለርና በተወካዩ 47 መካከል ያለውን ውይይት በዊተር ቤት ሲደረግ እንመለከታለን። ማይክም ለጥያቄው ምላሽ ሰጠና አንድ ሰው በቤተሰቤ ላይ ስጋት ከፈጠረብኝ ቤተሰቤን ለመጠበቅ ማንኛውንም ነገር ማድረግ እችላለሁ ብሎ ይመልስለታል። እናም ንግግራቸውን ከጨረሱ በኋላ Agent 47 የሚስተር ፕራይስን አካል ያሳየዋል። ልክ እንደሱ የተላጨና Agent 47ን የሚመስል ነው። ዊተርም ከ Agent 47 እቅድ ጋር አብሮ የሚሄድበትን ስምምነት ፈጽሟል። እናም በቤቱ ያለውን የፕራይስን አስክሬን እውነተኛ agent መሆኑንም እንዲናገር ይነግረዋል። ከዛም ወደ ዊቲየር ዞሮ ይመለከትና ዊቲየርን ዳግመኛ ላለማየት ተስፋ እንደሚያደርግም ተናግሮ ለቆ ይሄዳል። በመቀጠልም ትዕይንቱ ወደ ኒካ ይቀየራል። እሷም ካልተገለጸ ላኪ ፖስታ ተልኮላት እየወሰደች ነው። በውስጡም አሁን ላይ የወይን ቦታ ባለቤት እንደሆነች የሚገልጽ መልእክት አለ። ከዚህ በፊትም የልጅነት ህልሟ እንደነበር ለ Agent 47 ነግራው ነበር። ይህ በእንዲህ እንዳለ Agent 47 በሩቅ ሆኖ ባልሞ ተኳሽ መሳሪያው እየተመለከታት ነው። ከዚያም የሌላኛውን ገዳይ አስክሬን ይመለከትና ለሱም እሷን ብቻዋን እንድትተዋት ነግሬህ ነበር፣ ማዳመጥም ነበረብህ ብሎ ወደ ኋላ ይመለስና ከቦታው ይሄዳል። ፊልሙም እዚህ ጋር ተጠናቀቀ። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ምርጥ ምርጥ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።